سلام عليك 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 يا صاحب النبي.
منك إني أخاف الله رب العالمين.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. السلام عليكم ورحمة الله وبركاته። ውድ የአልከባኢር ፕሮግራም ተከታታዮች፣ ሐቂቃ ይህ የአልከባኢር ስልሲላ ቀጣዩ ክፍል ነው። የምናወራው በዚህ ክፍል እንግዲህ ባለፉት ክፍሎች በተለይ ያሳለፍናቸው የአላህ ስብሓነሁ ወተዓላ ሐቅን የተመለከቱ ነበሩ ማለት ይቻላል። ሌሎችም በኋላ የምንጠቅሳቸውም ተመሳሳይ ይሆናሉ። አሁን ግን ቀጥታ ወደ ሰው ሐቅ ወይም ከሰዎች ሐቅ መካከል ታላቁን ሐቅ የሚነካ ስለሆነው ዑቁቅ ልዋሊደይን እናወራለን። ዑቁቅ ልዋሊደይን ወላጆች ላይ ማመጽ ማለት ነው። ዑቁቅ ወይም ዐቅ የሚለው የተወሰደው ዑቁቅ የሚለው ቃል ይላሉ ዑለማዎች ማእኹዘቱን ሚን አልዐቅ ወሁወ ሸቁ ወልቀጥዕ። ዐቅ ከሚለው የተወሰደ ነው። መሰንጠቅ፣ መሰንጠቅ፣ መቆረጥ ከሚለው የተወሰደ ነው። ለወላጆች መልካም አለመዋል ወይም ወላጆችን ማስቀየምና ክፉ ስራ መስራት እነሱን እንደ መቁረጥ ከአላህ ረሕመት ጋር እንደ መቆራረጥ ስለሚጠቀስ ነው ዐቅ የተባለው ማለት ነው። ሐቁን ሰንጥቋል። የአላህን ስብሓንሁ ወተዓላ መመሪያ ጥሷል። የአላህን ዐዘ ወጀል ትእዛዝ ማክበር ትቶ በራሱ ስሜትና ህይወት ሄዷል። አላሁ ዐዘ ወጀል በቁርአን ላይ ይህን ነገር አበክሮ ይናገራል። በተለይ የወላጆችን ሐቅ ጉዳይ ማለት ነው። ወቀዳ የቁሉ ላሁ ዐዘ ወጀል ፊ ሱረት ልእስራእ ከ23 እስከ 25 አንቀጽ ላይ ምን ይላል? وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا ربكم أعلم بما في نفوسكم إن تكونوا صالحين فإنه كان للأوابين غفورا። الله عز وجل በዚህ የቁርአን አንቀጽ ላይ ምን ይላል? ወቀዳ ረቡክ፣ ጌታህ ወስኗል፣ ፈርዷል፣ አዟል። ምንድን ነው የወሰነው? ምንድን ነው ያዘዘው? ምንድን ነው የፈረደው ከተባለ ቃል አላህ አላ ተዕቡዱ ኢላ ኢያህ፣ እሱ እንጂ ማንንም እንዳታመልኩ ማንንም እንዳትገዙ ወስኗል። ማምለክ ያለብን ማንን ነው? አላህን ስብሓነሁ ወተዓላ ብቻ ነው። መገዛት ያለብን ማንን ነው? አላህን ስብሓነሁ ወተዓላ ብቻ ነው። መታዘዝ ያለብን እሱን ነው። የእሱን ትእዛዝ እንጂ የሌላን እንዳታከብሩ ወስኗል። ከዛስ አዟል፣ ፈርዷል። ወቃል ወቢልዋሊደይን ኢሕሳና አይ ወአመረ አን ቱሕሲኑ ቢልዋሊደይን ኢሕሳና፣ በወላጆችም ላይ ለወላጆችም መልካም መዋልን እንድትውሉ ያዛል። ኢሕሳናን ብሎ ወስኖ አጠንክሮ ነው የተናገረ አላህ ዐዘ ወጀል። ሌላው የሰጠው ሁለተኛ ውሳኔ ከሱ ሐቅ ጋር ተያይዞ ከሰጠው ሁለተኛ ውሳኔ ምንድነው? አላ ተዕቡዱ ኢላ ኢያህ ካለ በኋላ ምን አለ? ወቢልዋሊደይን ኢሕሳና፣ ለወላጆቻችሁም መልካም እንድትውሉላቸው አዟል አላሁ ስብሓነሁ ወተዓላ። ተመልከት፣ ብዙ አንቀጽ ላይ አላህ የተውሂድን ጉዳይ የእሱን ብቸኛ አምላክነት ጉዳይ ካወሳና ካነሳ በኋላ የወላጆችን ሐቅ አያይዞ ነው የሚጠቅሰው። ሌላ ቦታ ላይ ምን አለ? አንሽኩር ሊ ወሊዋሊደይክ። ተመልከት፣ እኔንና ወላጆችህን አመስግን ይላል አላህ። እኔንና ወላጆችህን አመስግን። ወቃል በሌላ አያ ላይ ሱረት ኒሳ ምን ይላል? ዋዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይን ኢሕሳና። አላህን በብቸኝነት አምልኩ፣ ምንንም እንዳታጋሩበት፣ ለወላጆችም መልካምን ዋሉ ይላል አላሁ ጀለ ፊ ዑላህ። ወየቁል ሱረት አልአንዓም ላይ قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا። ጌታችሁ በእናንተ ላይ እርም ያደረገውን ላንብብላችሁ ልንገራችሁ በላቸው። የመጀመሪያው ምንድነው? በእሱ ላይ ምንንም ላታጋሩ ነው። ቀጥሎስ ወአመረ ቢልዋሊደይን አን ትሕሲኑ ለሁም ኢሕሳና፣ ለወላጆቻችሁም መልካም እንድትውሉላቸው ያዛል።
فيأتي في القرآن في مواضع قرن حق الوالدين بحقه، وهذا فيه بيان عظم حق الوالدين والواجب الكبير الذي جعله الله تبارك وتعالى لهما. ይህ የወላጆችን ሐቅ ያሳያል። ምክንያቱም የእሱን ሐቅ ከወላጆች ሐቅ ጋር አንድ ላይ አያይዞ ነው። የእሱን ሐቅ ካወሳ በኋላ የወላጆችን ጉዳይ አደራ ይላል። አደራ ይላል አላህ عز وجل وبالوالدين إحسانا. هذه الكلمة التي طلب من العبد أن يحققها مع والديه تتناول كل بر. አላህ እዚህ ቦታ ላይ ለወላጆቻችሁ መልካም ዋሉላቸው ያለው ዑለማዎች ምን ይላሉ? እቺ ቃል ከባሪያው አላህ የጠየቀው ለባሪያው የጠየቀው ቃል አድርግ ለወላጆችህ ያለው ነገር መልካም የተባለን ሁሉ ያካተተ ያጠቃለለ ንግግር ነው። فليس البر المطلوب للوالدين والإحسان المطلوب للوالدين نوعا واحدا أو مجالا واحدا. አንድ መድረክ ወይም በአንድ ርዕስ ላይ አይደለም መልካም ይዋልላቸው። በሁሉም መልካም የተባለ ነገር ሁሉ፣ መልካም ግንኙነት የተባለ ነገር ሁሉ እዚህ ውስጥ ይገባል። መልካም ማህበራዊ ኑሮ፣ ድምፅን ዝቅ ማድረግ፣ ለነሱ ማዘንና መራራት፣ መርዳትና መተባበር፣ በአጠቃላይ መልካም የሚባል ነገር ሁሉ ለነሱ ይገባል። እነዚህንም ነገሮች ሲፈጽም ሐቁንም በአግባቡ ሲወጣ ከዚህ በፊት ያለፈውን ውለታ ማስታወስ አለበት። የእናቱን ልፋት፣ የእናቱን መቸገር፣ የወላጆቹን መሰቃየት፣ መከራ ማየት ማሰብና ልብ ማለት አለበት። ለዚህ ነው አላህ በሌላ ቦታ ላይ ምን ይላል? ወወሰይና ልኢንሳነ ቢዋሊደይህ፣ የሰው ልጅ ወላጆቹን አደራ ብለን አበክረን መክረነዋል። ለምን ከተባለ ሐመለትሁ ኡሙሁ ወህነን ዐላ ወህን፣ እናቱ በድካም ላይ ድካም አክላ አርግዛዋለች፣ ተሸክመዋለች። ወፊሳሉሁ ፊ ዓመይን፣ ከእሷ ጋር የሚላቀቀው ጡት የሚጥለው ልጅ መጥባት የሚያቆመው በ2 ዓመት ነው። ቃል አላህ አንሽኩር ሊ ወሊዋሊደይክ፣ ለእኔና ለወላጆችህ አመስግን አለ አላህ። እኔና ወላጆችህን ልታመሰግን ይገባል። ወቃል ሐመለትሁ ኡሙሁ ኩርሃን ወወضዐትሁ ኩርሃ፣ ተቸግራ ተጨንቃ ነው ያረገዘችው፣ ተቸግራ ተጨንቃ ነው የወለደችው። ስለዚህም የእሷ ሐቅ የወላጅ ሐቅ በጣም ከባድና የላቀ ሆነ። ለዚህ ነው አላህ በቁርአን ላይ ይሄን ነገር የሚያወሳው። የዚህ ባለውለታ ናትና እናትህ አባትህም እንዲህ አይነት ባለውለታህ ነውና ከአላህ ሐቅ ቀጥሎ የማትረሳው ነገር ቢኖር የማትዘነጋው ነገር ቢኖር የሰው ልጅ ሆይ ይሄኛውን ነጥብና point እንደሆነ አላህ ዐዘ ወጀል ያስታውሳል። ወላጆች እኛን ለማሳደግ እናት ከጸነሰች ጊዜ ጀምሮ እስክትወልድ ጊዜ ድረስ የምታየው ስቃይ ይህ ነው አይባልም። በጣም መከራ ታያለች፣ በጣም ስቃይ ታያለች። ቁም ስቅሏን በልታ ስታበቃ እንደፈለገች መተኛት አትችልም፣ እንደፈለገች መብላት አትችልም፣ እንደፈለገች መሆን አትችልም፣ እንደፈለገች መዝናናት አትችልም። የፈለገችውን መርጣ አትበላም። ያ ሁሉ ከልክሏት ያን ሁሉ ስቃይ መከራ አይታ ከወለደችው በኋላ በምጥ ስቃይ ወልዳ ሁለተኛ ላልወልድ ሁለተኛ ላላይ ብላ ወስና ልክ ልጇን ስታይ በሞትና በሐያት መሃል የነበረችው እናት ዱንያን ሁሉ ትረሳለች። ልጇን ብቻ ስታይ ያ ሁሉ ችግር ያ ሁሉ ስቃይ ይጠፋና አንድ ነገር ብቻ ነው የምታስታውሰው፣ ልጇን ብቻ ነው። ረሕማ ይሸፍነዋል። ትራራለታለች፣ ታዝንለታለች። በልቷል አልበላም፣ ጠጥቷል አልጠጣም፣ ተራበ ልጄ፣ ተጠማ ልጄ፣ ታመመ ልጄ፣ ሲያቃስት አቃስታ፣ ሲራብ ተርባ፣ ሲጠግብ እንኳን አትጠግብም። ያን ሁሉ መከራና ያን ሁሉ ችግር አይታ የህፃን ልጆች እኛ ስናድግ እንክዳታለን፣ እረሳታለን። ይህን ነው አላህ አበክሮ የከለከለውና ሐራም ያደረገው። قال الله عز وجل وقضى ربك ألا تعبدوا إلا إياه وبالوالدين إحسانا ካለ በኋላ ምን አለ? إما يبلغن عندك الكبر أحدهما أو كلاهما። ይሄ ከባዱ የፈተና ሰዓት ነው። ይሄ አደገኛው የፈተና ሰዓት ነው። إما يبلغن عندك الكبر أحدهما أو كلاهما። አደገኛው هنا تكبر المشكلة. إذا كبر الوالدين دخلهما الضعف وأصبح بحاجة إلى الرعاية والعناية والمتابعة. ወላጆች ልክ ሲያረጁ ትልቅ ሲሆኑ ሲሸመግሉ እንክብካቤ ይፈልጋሉ፣ ትዕግስት ይፈልጋሉ፣ ክትትል ይፈልጋሉ። የዚህን ጊዜ ልጁ ይፈተናል የበለጠ። ምን አለ አላህ? ኢማ የብሉገነ ዐንደከ ልኪበራ፣ እርጅና አንተ ዘንድ በጣላቸው ጊዜ ወይም ደግሞ እርጅና ላይ ደርሰው አንተ ጋር ካሉ አሐዱሁማ አው ኪላሁማ፣ ከሁለት አንዳቸው ወላጆችህ ወይም ሁለቱም እርጅና ይዟቸው አንተ ጋር ከደረሱና አንተ ላይ ከወደቁ ፈላ ተቁል ለሁማ ኡፍን። ህይወት የታወቀ ነው። አንድ ሰው ከጠነከረ በኋላ መድከሙ የግድ ነው። እኛ እነሱ ብቻ አይደሉም፣ እኛም ያንን ዕጣ ፈንታ ነው የምንከተለው። ህፃን ነበርን፣ እናድጋለን እናድጋለን፣ የሆነ የእድሜ እርከን ላይ ከደረስን በኋላ እናረጃለን። ثم جعل من بعد قوة ضعفا وشيبة ከጥንካሬ በኋላ ድክመትና እርጅናን ያመጣል። وهكذا። ስለዚህ አላህ عز وجل ምን አለ? إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف፣ ኡፍ እንዳትላቸው። هذه كلمة يؤتى بها للتضجر والتملل መሰልቸትን መረበሽን የሚያመለክት ቃል ነው። خلاص ውስጤ ተጨናንቋል ማለት ነው። አንድ ሰው ይህን ቃል የሚያወጣው ውስጡ ከተጨናነቀ፣ ውስጡ ከተማረረ በኋላ፣ ልቡ በመሰልቸትና አንድ ነገር ምርር ካለው በኋላ መጨረሻ የሚያወጣት ቃል ናት። እፎይ ይላል ወይም እፍ ይላል፣ እጭ ይላል። ይሄ የመጨረሻ ቃል ነው። አላህ عز وجل እዚህ ደረጃ ላይ እንኳን እንዳትደርስ ኡፍ እንዳትላቸው። እናትህና አባትህ ሲሰቃዩ ይህን ቃል አላወጡም አንተ በሚንከባከቡ ጊዜ። ኢዘን መማረርህን የሚያሳይ፣ መረበሽህን የሚያሳይ፣ መሰልቸትህና መታከትህን የሚያሳይ ቃል እንዳታሰማቸው። ወላ ተንሀርሁማ አትተቻቸው፣ አታውግዛቸው፣ ድምፅህን ከፍ አድርገህ። النهر يقولون هو الزجر ورفع الصوت العالي ድምፅን ከፍ አድርጎ መተቸት ነው። አታቅም አንተ አይገባህም፣ አንቺ አትሰሚም፣ ምን አይነት ሰዎች ናቸው፣ ምን አይነት ፍጥሮች ናቸው። አንዳንዴም እንዲህ የምንላቸው ለራሳችን የሚበጀንን ሲነግሩን፣ ለራሳችን የሚጠቅመንን ሲነግሩንና ሲሉን ነው። አላህ ምን አለ? እንዳታመናጭቋቸው፣ እንዳተቻቸው፣ እንዳትጮሁባቸው። ሐታ ጥፋት እንኳን አጥፍተው ለማረም ብትፈልግ፣ ሐታ ሽርክ እንኳን ቢሰሩ ማለት ነው። قال الله عز وجل وإن جاهداك على أن تشرك بي ما ليس لك به علم አንተ የማታውቀውን ሽርክ እንድትሰራ ቢገፋፉህና ቢያነሳሱህ ቢታገሉ فلا تطعهما አትታዘዛቸው እንጂ ያለው አላህ አምጽባቸው። ፍጹም የትኛውንም መመሪያ አታክብር አይደለም ያለው። በሽርክ ጉዳይ ከመጡ ይህን ሽርክም ይሁን ሌላ ወንጀል ስራ ካሉ አትሰራም፣ አትሰማም፣ የአላህ ትእዛዝ ስለሚበልጥ እዚህ ቦታ ላይ ቢሆንም ይህን ወንጀል እንኳን እየሰሩ ካገኘ የአወጋገዝ መንገዳችን ይለያል። ልክ ነቢዩላህ ኢብራሂም አባታቸው እንዳሉ ያ አበቲ ያ አበቲ ያ አበቲ፣ አባትዬ አባቴ ሆይ ወላጅ አባቴ ሆይ እያሉ የአባትነት ስሜታቸውን እየነኩ ነበረ። ምን ሲያደርጉ የነበሩት? ዳዕዋ ሲያደርጉ የነበሩት። ለወላጆቻችንም ዳዕዋ የምናደርግበት መንገድና ስልት በዚህ ነው መሆን ያለበት። ቃል አላህ ወሳሒብሁማ ፊ ዱንያ ማዕሩፋ፣ ሽርክ እንኳን ወደ ሽርክ እንኳን ቢጠሩ እንዳትታዘዛቸው፣ ሽርክን እንዳሰማ። በሌላው የህይወትስ ጉዳይ መልካም ጓደኛ ሆንላቸው ቃል አላህ عز وجل። قال فلا تقل لهما أف ولا تنهرهما وقل لهما قولا كريما። ቸርነት የተሞላው ደስ የሚል መልካምና ያማረ ንግግርን ተናገራቸው አላህ عز وجل። ከሪም ነው ያለው። የተከበረ ንግግር፣ መልካም የሆነ ንግግር። ጓደኛህን ስታናግር ከምትመርጠው ቃላት የበለጠ፣ ፍቅረኛህን ሚስትህን ስታናግር ከምትመርጠው ቃላት የበለጠ፣ የምታከብራቸው ሌሎችን ሰዎች ስትናገር ከምትመርጠው ቃላት የበለጠ ቃል ምረጥላቸው። ወቁል ለሁማ ቀውለን ከሪማ ወአኽፊድ ለሁማ ጀናሐ ዙል ሚን ረሕማ፣ ለነሱ ካለህ እዝነትና ርህራሄ የተነሳ የእዝነት ክንፍህን ዘርጋላቸው ይላል አላህ። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ በልጅነት ተንከባክበው እዚህ ደረጃ ላይ ያበቁኝና ያሳደጉኝ ስለሆኑ እዘንላቸው ጌታዬ ብለህ አላህን ለምን፣ አላህን ተማጸንላቸው እንጂ እንዳታምጽባቸው ይላል አላህ ዐዘ ወጀል። ብትንከባከባቸውም እንኳን ያ ዓብደላህ፣ ብንንከባከባቸው እንኳን ብትንከባከቢያቸውም እንኳን እኛና እነሱ ወላጆቻችን ለኛ ያላቸው እንክብካቤ ባደገልኝ፣ ለቁም ነገር በደረሰልኝ፣ በኖረልኝ እያሉ ነው የሚንከባከቡን። እኛ ግን የምንንከባከበው ወላሂ ፈላሁ ልሙስተዓን ምን ብለን ነው? ለመገላገላስ በሞተ መቼ በሞተች መቼ በሞተ እያልን ነው። ነስአል ላህ ሰላመተ ወነጃት። ወቃለ ተዓላ ወወሰይና ልኢንሳነ ቢዋሊደይህ ሑስና፣ ለወላጆቹ መልካም እንዲውል አደራ ብለናል የሰው ልጅ ይላል አላሁ ስብሓነሁ ወተዓላ።
ويقول النبي عليه الصلاة والسلام وقال النبي صلى الله عليه وسلم ألا أنبئكم بأكبر الكبائر فذكر منها عقوق الوالدين متفق عليه. ስለ ትላልቅ ወንጀሎች ልንገራችሁን ብለው ረሱል ሰለላሁ ዐለይሂ ወሰለም ከተናገሩት አንዱ የወላጆች ሐቅ ነው። ወላጆች ላይ ማመጽ ከትላልቅ ወንጀሎች አንዱ ብለው ነው የጠቀሱት ረሱል ዐለይሂ ሰላቱ ወሰላም። ወቃለ ዐለይሂ ሰላቱ ወሰላም ሪዳ ላህ ፊ ሪዳ ልዋሊደይን፣ የአላህ ደስታና ውዴታ ያለው በወላጆቹ ውዴታና ደስታ ነው። እነሱን ካስደሰተ እነሱን ካስወደደ የአላህን ስብሓነሁ ወተዓላ ውዴታ ተችሯል፣ ተለግሷል ማለት ነው። ወቃለ ዐለይሂ ሰላቱ ወሰላም الوالد أوسط أبواب الجنة فإن شئت فاحفظ وإن شئت فضيع። ወላጅ የጀነት መካከለኛና ምርጥ በር ነው አሉ። ከፈለክ ይህን በርህን ጠብቀው፣ ከፈለክ ይህን በርህን ጣለው፣ ተወው፣ ትከስራለህ አንተ አሉ። صححه الترمذي. وعنه عليه الصلاة والسلام أنه قال وجاءه رجل يستأذنه في الجهاد معه። عند سو ነቢያችን صلى الله عليه وسلم ዘንድ ጂሃድ ለማድረግ ሊያስፈቅዳቸው መጣ። فقال أحي والداك፣ ወላጆችህ በህይወት አሉን ብለው ጠየቁት። አዎ አለ። قال ففيهما فجاهد፣ ሂድ እንግዲህ እነሱ በህይወት አሉ አይደል? በእነሱ ላይ ታገል ተዋጋ እንጂ ጂሃድ መምጣት የለብህም። ሹፍ ጂሃድ ዲን ለመከላከል ነው። በእነሱ የእነሱን ሐቅ በመጠበቅ ታገል። እዛ ሄደህ ከመከላከል የበለጠ የእነሱ ሐቅ ይበልጣል፣ ይብሳል። هذا هو إسلامنا፣ ይህ ነው ዲናችን። ولله الحمد والمنة። وقال أمك وأباك وأختك وأخاك وأدناك أدناك፣ የእናትህን ነገር አደራ አሉ። ወላጅ አባትህን፣ እህትህን፣ ወንድምህን፣ ቅርብ ዘመዶችህንም። وروي عن النبي صلى الله عليه وسلم أنه قال لا يدخل الجنة عاق ولا منان ولا مدمن خمر ولا مؤمن بسحر። በዚህም ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? የሚከተሉት ሰዎች ጀነት አይገቡም። አንደኛ ወላጆቹ ላይ የሚያመጽ ሰው፣ ሁለተኛ የሚመጻደቅ ለሰው መልካም ስራ ሰርቶ የሚመጻደቅ፣ ሶስተኛ ኸምርን አዘውትሮ የሚጠጣ፣ አራተኛ ስሕርን ድግምትን የሚያምን አሉ። ወቃለ ዓብዱላሂ ብን ዑመር ረዲየላሁ ዐንሁማ የወላጆችን ሐቅ በማስመልከት ወይም ከዛ ጋር አያይዞ የጠቀሰው ሐዲስ አለ። ይህ ሐዲስ የወላጆችን ሐቅ ክብደት የሚያሳይ ነው። ልክ እንዳሳለፍናቸው ሌሎችም ሐዲሶች ሁሉ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ አንድ አዕራቢ መጣና ያ ረሱለላህ መልከባኢር አላቸው። ትልቅ ወንጀል የሚባለው ምንድን ነው? ቃለ አልኢሽራኩ ቢላህ፣ በአላህ ላይ ማጋራት ነው አሉት። ቃለ ሱመ ማዛ? ቃለ ሱመ ዑቁቁ ልዋሊደይን፣ በወላጆች ላይ ማመጽ ነው አሉት ረሱል ስ ሰለም። ከዛስ ምንድን ነው ሲላቸው ቃለ ሱመ ልየሚኑ ልገሙስ። وعنه عليه الصلاة والسلام أنه قال لا يدخل الجنة عاق ولا مكذب بالقدر። ወላጆች ላይ ያመፀ ጀነት አይገባም ነው ያሉት ረሱል ዓለይሂ الصلاة والسلام። ويقول لا يجزي ولد والدا አሉ። ልጅ ወላጁን የዋለለትን ወለታ ሊመነዳ አይችልም ኢላ አን የጅደሁ መምሉከን ፈየሽተሪየሁ ፈዩዕቲቀህ፣ ባሪያ ሆኖ አግኝቶ ገዝቶ ከባርነት ነፃ ማውጣት እድል ካላገኘ በስተቀር ሊመነዳው አይችልም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የወላጆች ሐቅ በጣም የከበደ ነው። ምንም ዒባዳ ላይ እንኳን ብንሆን። በዚህ ላይ አንድ ታሪክ ጠቅሼ ላጠናቅ። ጁረይጅ አልዓቢድ በመባል የሚታወቅ ዓቢድ ዛሂድ፣ አላህን በመፍራት የሚታወቅ ሰው ነበረ። ፊ القديم በኒ እስራኤል ጊዜ። ይህ ዓቢድ እናት ነበረችው። እናቱ በጣም ተወደዋለች። እናቱንም ይንከባከብ ነበር። ዒባዳ መስሪያ ቦታ አዘጋጀና ሰው መዓ ኸልዋ ነገር አላህን እዛ ላይ ይገዛል። ወላጅ እናቱ 3 ቀን ሙሉ ፈልጋው፣ አንድ ቀን መታ ፈልጋው ስጠራው የለም፣ ሰላት እየሰገደ ነው። ያ ረቢ ኡሚ ወሰላቲ፣ ጌታዬ ሆይ ሰላቴን ይሻለኛል እናቴን እያለ በጣም ተጨናነቀ። መልስ ሳይሰጣት ሄደች። ሁለተኛውም ቀን ልክ መታ ስትጠራው ሰላት ላይ ነበረ። ተመሳሳይ ነገር ገጠመው። ሶስተኛ ጊዜም እንደዚሁ እናትየው ምን አለች? ጌታዬ ሆይ የዝሙተኛን ሴት ፊት ሳታሳይ አትግደለው ብላ ዱዓ አረገችበት። ወሁወ ፊል ዒባዳ ነበሩ። የሚገዛው ማንን ነው? አላህን ስብሓነሁ ወተዓላ። ዛሬ እኛ ፊልም እያየን ወሬ ከጓደኞቻችን ጋር እያወራን በዋትሳፕ በፌስቡክ እና በመሳሰሉት ዘመናዊ መሳሪያዎች chat እያደረግን ከጓደኞቻችን ጋር ከአንዱ ጋር ከአንዷ ጋር እያወራን እንደ ልባችን እየሆንን እናት ወላጆቻችን እናትና አባቶቻችን ሲጠሩ ማንሰማ ስንት ሰዎች አለን። የእኛ ነገር እንዴት ሊሆን ነው? ከዛ ወሬው ተነዛ። ታዋቂ ዓቢድ እንደሆነ በከተማው ላይ ይታወቃል። ጁረይጅ ዓቢዱ፣ ጁረይጅ ራሂቡ፣ ጁረይጅ ዛሂዱ እየተባለ ይነገርለታል። እንዲህ መደነቁና መነገሩን ስትሰማ አንድ ዝሙተኛ ሴት እኔ ያለሁላችሁ ልፈትነው፣ ይህን ሰውዬ ስሙን ማጥፋት አለብን አለች። በጣም የምታምር ሴት ናት። ሄደችለት፣ የዒባዳው ቦታ ባለበት ቦታ ማንም በሌለበት ሄደችለት። ተሞሽራ ተሸልማ ዞር ብሎም አላያትም፣ ደንታም አልሰጣትም። በጣም ተናቅኩኝ ብላ ተናደደች፣ በሸቀች። እዛ አካባቢ የእሱ ኸልዋ አካባቢ መጥቶ የሚያድር አንድ እረኛ ነበረ። ለእሱ ተመቻቸችለትና ዝሙት ፈጸመች፣ ወልዒያዙ ቢላህ። ከዛ ጸነሰች፣ ወለደች። ለሰው ምን አለች? እሱ ነው ከእሱ ነው የወለድኩት አለች፣ ከጁረይጅ። ሰዎች መጡ፣ ምንም አላጣሩም፣ አወጡ፣ ቀጠቀጡት፣ ጨፈጨፉት። ቤቱን ኸልዋውን ዒባዳ የሚያደርግበትን ቦታ አፈረሱበት። ምንድነው አላቸው። ምንድነው ታሪኩ? አጭበርባሪ ዲነኛ ነህ ብለን ስናበቃ አንተ ለካ እንደዚህ ታታላለህ ሰውን፣ ዝሙት ትፈጽማለህ፣ ያውም ትወልዳለህ፣ በአደባባይ ከዝሙተኛ ሴት ጋር ተገናኝተህ ያው የአደባባይ ምስጢር ያልሆነ መሰለህ እንዴ ብለው አሉት። ምንድነው ነገሩ አላቸው። እንዲህ እንዲህ ተፈጥሯል፣ አምጡት ልጁን አለ። እስኪያመጡት ድረስ ሁለት ረክዓ እንዲሰግድ ወይም ሰላት እንዲሰግድ ፍቀዱልኝ አለ። ሰገደ። ልክ ልጁ መጣ። ህፃን ልጅ ነው፣ የታቀፈ አንቀልባ ላይ ያለ ልጅ ነው። ሆዱን ነካውና ማነው አባትህ አለው። አባቴ እረኛው ነው አለ። ይሄ ቡኻሪና ሙስሊም ላይ የተገለጸ ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ልጆች ናቸው በልጅነታቸው የተናገሩት ብለው ዒሳ ዐለይሂ ሰላም እና ይሄን ልጅና ሌላ ሶስተኛ ሰው ነው የጠቀሱት ረሱል ሰለላሁ ዐለይሂ ወሰለም። ከዛስ ከተናገረ በኋላ ሲጠይቋት አዎ እንዲህ እንዲህ ነው አለች። ይቅርታ ጠየቁት። እጅ እግሩን መሳም ጀመሩ። በወርቅ እንስራለህ ቤትን ሲሉት ላ በነበረው እንደነበረችው በጭቃ ገንቡልኛል። ገነቡለት፣ ተመለሰ። ይሄ ታሪክ ለምንድን ነው የተፈለገው? የወላጆች ሐቅ አላህን እየተገዛ እንኳን ከሆነ አንድ ሰው የወላጆች ሐቅ ምን ያህል ከባድ እንደሆነ። ጠብዓን ፈርድ ሰላት ላይ አይደለም፣ ሱና ሰላት እየሰገድን ከሆነ ሱና ስራዎችን እየሰራን ከሆነ ወላጆቻችን ከጠሩንና ኑ ካሉን አቁመን አቋርጠን የእነሱን ጥሪ መስማት እንዳለብን ያሳያል። የወላጆች ሐቅ በጣም ብርቱና ጠንካራ ነው። በእነዚህ ትንሽ ደቂቃዎች ብቻ የሚያልቅ አይደለም። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم والسلام عليكم ورحمة الله وبركاته.
يا منزل الآيات والفرقان، بيني وبينك حرمة القرآن، اشرح به صدري.